ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን ያብዛልን። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። ሀገራችንን አላህ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሁላችንም በያለንበት አላህ ይጠብቀን። ዱዓ እንደራረግ፣ ዘረኝነትን ያጥፋልን፣ ሀገራችንን ሰላሙን ያብዛልን። ሁላችሁም ለምታበረታቱኝ ለምትሰጡኝ አስተያየት ጀዛኩሙላህ ኸይር ብያለሁ ውዶቼ። እንደው ሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። እስከ መቼ ድረስ እንደዚህ ሆነን? አገር ሰላም ካልሆነ እኛ ምንም ፋይዳ የለንም። ሀገራችንን ሰላሙን ያደርግልን። ብስሚላ ነው ሀብ ሀብ እንብላ። ሀብ ሀብ ወይም በጤ ኩላሊታችን በጣም አሪፍ ነው ማለት ነው። ኩላሊት ላለባችሁ እህቶች ተጠቀሙት። አብሶ ውሃ ለማትጠጡ የኔ ቢጤዎች እሱ የምትጠቀሙ ጥሩ ነው። እኔ አብዛኛውን ብዙ ውሃ አልጠጣም፣ ግን ያው የዛ ሀገር ምግብ ውሃ ውሃ ስለማያስብል ይሆን አላውቅም፣ ውሃ አልጠጣም። በነገራችን ላይ ግን አሪፍ አይደለም ለኩላሊት። እንደዚህ ሀብ ሀብ ካለ ብትጠቀሙ በጣም አሪፍ ነው። ራሳችንን ቤት ባለ ነገር እንንከባከብ፣ እንዲሁም ደግሞ ራሳችንን እንጠብቅ፣ ገንዘባችንንም እንጠብቅ። እንደዚህ ካፈር ድሜ እየጋጥ ገንዘባችንንም አላግባብ ማድረግ የለብንም። አንደኞቹ ባዋጡት አንዲት እህት ወጥታ ወይም አንድ እህት ወጥተው ባጠፋ ደግሞ አሁን ብዙ ይህን ሰሞ በቲክቶክም ሆነ በዩቱብም ሁላችንም እየተሰደብን ነው እና ሁላችንም ገንዘባችንን ለምን እንደምናወጣ ማሰብ አለብን ማለት ነው። ግን ልላችሁ የፈለግኩት ቤት ያልሰራችሁ ቤታችንን እንስራ፣ ዕቃ ያልገዛችሁ እቃችንን እንግዛ። እንዲሁም ደግሞ ከዛም አንሶ ተርፎ ሁሉንም ያሟላችሁ ደግሞ በጣም ብዙ የተቸገሩ አሁን አማራ ክልል ላይ የወለጋ ተፈናቃዮች ለምሳሌ አሁን ገራዶ ላይ በጣም እንደውም ባለፈው ጓደኛዬ እያለችኝ ነበር፣ የሚረዳ ሰው ካለ ድንኳን ውስጥ ብዙ እናቶች ብዙ አዛውንቶች አሉ እያሉ ነው። እና እንደዛ እንደዛ ላሉት መርዳትና ማገዝ ከፈለግን እንደዛ ላሉት ገንዘባችንን በአግባቡ ብንጠቀመው እኛ በዱንያም ለአኬራም እንጠቀምበታለን ማለት ነው። አንድ ሰው ባጠፋ የአረብ ሀገር ሴት እየተባለ ሁላችንም እየተጨፈጨፍን ነው እና ሁላችንም በአግባብ እንጠቀመው ማለት ነው። ሁላችንም ደግሞ ለራሳችን እንወቅ። እኛ በራሳችን ስህተት ራሳችን መማር አለብን ማለት ነው። ለምሳሌ እኔ በራሴ ስህተት ብዙ ነገሮችን ተምሬያለሁ። በሰው ብቻ ሳይሆን በራሴ ስህተት የራሴ የተሳሳትኩት ስህተት እንደ ትምህርት ቤት ነው የሆነልኝ እና እነዛን ብዙ ተምሬባቸዋለሁ ማለት ነው። ስለዚህ እንሳሳታለን ሁላችንም። ያን ስህተታችንን ግን ራሳችን ማረም እና ራሳችን ማስተዋል አለብን። አላህም ደግሞ እንግዲህ ትዳር ላላገባችሁ ኸይረኛውን ትዳር ይወፍቀን። ትዳር ላገባችሁም ሷሊህ ልጅ እንዲሁም ደግሞ ስራ አጥታችሁ ለተቀመጣችሁም አላህ ሱብሓነሁ ወተዓላ ስራ ይወፍቃችሁ። እንደ ሁላችንም አንድ እንሁን፣ እንደው ባንከፋፈል፣ ዘረኝነት ባይኖር፣ ሰው እንደ ውሻ ባይባላ ደስ ይለኛል። እኛ ዘንድ ግን አሁን ሀታ በስራ ቦታ ራሱ ክፍፍል መጥቷል። እቺ አማራ ናት፣ እቺ ኦሮሞ ናት። እንደው ምን ጥቅም እናገኛለን? ዘረኝነት ጥንብ ናት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እንደው ዘረኝነት ምን ይሰራልናል? ምን እናገኛለን ተዘረኝነት? ምንም የሚገኝ የለም። ህዝባችን እንደ ቅጠል ወጣቱ ነገ ሀገር ተረካቢ ወጣት እንደ ቅጠል ረገፈ። የእናቶች እንባ በየሜዳው ቀረ። ስንቱ ሞተ፣ ስንቱ አለቀ።
ህዝብ እያለቀ ነው። እኛ እዚህ ሊግ ላይ ገብተን እንደምንለፈልፈው ሳይሆን ብዙ ቤተሰብ እያለቀ ነው። ሀገራችን ብዙ ንብረት እያለቀ ነው። ገበሬው አሁን ዘንድሮ አብዛኛው እህል ከሚመጣበት ሀገር ጦርነት ነው። እስቲ አሁን ለወደፊት አሁን አንድ ኩንታል ጤፍ 12,500 እንዲሁም 12,600 ገብቷል። ለወደፊት ጭራሽ ይህ የማይገኝም። ለምን? ጎንደር ላይ ጦርነት ነው፣ ጎጃም ላይ ጦርነት ነው። የት ታርሶ ነው የሚመጣው? ራያ ላይ ጦርነት ነው። በየትኛውም ቦታ በቦረና ላይ ጦርነት ነው። በማንኛውም ቦታ አሁን ጦርነት ነው። ከዚህ የበለጠ ኑሮ ውድነት ይመጣል። እንደው አላህ ሰላሙን በሀገራችን ላይ አንድነቱን ፍቅሩን ያምጣልን። ሁላችንም በየሃይማኖታችን ዱዓ እንደራረግ። በአሁኑ ሰዓት እየወጣን የምንሰዳደብበት ጊዜ ወይም ደግሞ የምንቀልድበት ጊዜ ካይሆን ሁላችንም ወደ ጌታችን ተቃርበን ዱዓ የምናደርግበት ሰዓት ላይ ነው ያለነው። ምክንያቱም ሰው በስደት የዚህን ያህል ተንከራቶ ወደ ሀገር ለመግባት ስናስብ ሀገራችን ጨለማ ሲሆን በጣም ያሳስባል፣ ያስጨንቃል። እንደዚሁም የቤተሰቡም አኳኋን በጣም አገሩ ኑሮ ውድነቱ እስከ መቼ ድረስ ነው ሰው እንደዚህ ተሳዶ በባህር ሰው እየመጣ ይኸው እንደምታዩት ብዙ ሰው እያለቀ ነው። እና እስከ መቼ ድረስ ነው ይሄ ነገር? ሀገር ወጥተን እስከ መቼ ድረስ ነው? ወደ ሀገር የገባው በቃን ብለው የገቡ እህቶች አሁን መልሰው ወደ ስደት እየመጡ ነው። አትፍረዱ። አብሶ ቤት ያልሰራችሁ እህቶች እንደምንም ብላችሁ ቤት ስሩ። የቤት ኪራይ የተጨመረበት እንግዲህ በዚህ በኑሮ ውድነት የቤት ኪራይ ተጨምሮ አስባችሁታል። ስለዚህ ከዚህ ላይ ሁላችንም ልብ ልንል ይገባናል። ገንዘባችንን በአግባቡ ተጠቅመን ቤታችንን ሰርተን ቢያንስ ደግሞ የሆነ ትርፍ ነገር መኖር አለበት ማለት ነው። እንዲሁም ደግሞ አገር እቃ እንገዛለን እዚህ ውድ ነው ለምትሉ ለምሳሌ እዚህ ቅናሽ ቦታ ሞልቷል። ቅናሽ ቦታ ገዝታችሁ በባህር ብትልኩት አሪፍ ነው። ምክንያቱም አንድ እህቴ እዛው ሀገር እገዛለሁ ብላ ብሩን ላከች። ግን የዛ ሀገር እቃና የዛ ሀገር እቃ እንዳይደለም። በነገራችን ላይ አብሶ የከረባ እቃዎች፣ ብርድ ልብሶች የዚህን ሀገር የሚያህል የለም። እቃውን ቅናሽ አብሶ discount በሚወርድ ሰዓት ቅናሽ ቦታ ወስደ ሄዳችሁ በስነ ስርዓት ራሳችሁ ቁማችሁ ተገዛችሁት የ600 ሪያል ከፍ 650 ሪያል የፈለጋችሁትን የ10,000 እቃ ብትገዙ 600 ሪያል 650 ሪያል ይበቃችኋል ለእቃ መላኪያ። ያን ደግሞ በታማኝነት ኮምቦልቻ ድረስ ይደርስላችኋል ማለት ነው። ስለዚህ እስቲ ሁላችንም በቃ ምን እንደምናደርግ ምን እንደምንል ራሳችንን አሰብ እያደረግን ለራሳችን እንሆን፣ ራሳችንን እንንከባከብ፣ ምግብ እንብላ፣ እንቅልፍ እንተኛ። የእንቅልፍ እንኳን አንደኛ የት ነኝ። ራሳችንን እንጠብቅ በተቻለ መጠን ሁላችንም ራሳችንን እንሆን ነው የምለው። ሰላም አለይኩም ወረሕመቱላሂ ወበረካቱ።